ትህትና ከሀብታት ሁሉ በላይ። ትህትና የሁሉም መንፈሳዊ ሀብታት መሰረት ነው። ትህትና የጸጋዎች ወይንም የስጦቶች ሁሉ አጥር ነው። ትህትና በመንፈሳዊ ሕይወት ውስጥ የመጀመሪያውና ትልቁ ስጦታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተራራ ላይ ስብከቱን ማስተማር የጀመረው እንዲህ በማለት ነበር። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ማንኛውም መንፈሳዊ ሀብት ከትህትና ውጪ ከሆነ ለውዳሴ ከንቱ ይጋለጣል። ከትህትና ውጪ የሆነን ጸጋ ሰይጣን ለመስረቅ ሁልጊዜም ዝግጁ ነው። ራሳችንን ከፍ ከፍ የምናደርግ ከሆነ፣ ሌሎች እንዲያመሰግኑንና እንዲያድንቁን የምንፈልግ ከሆንን ከኛ ጋር የሚቆይ መንፈሳዊ ሀብት አይኖርም፣ እንነጠቃለን። እግዚአብሔር ለተለያዩ ጸጋዎች ባለቤት አድርጎ ከሆነ ትህትናንም ጨምሮ እንዲሰጥ ጠይቀው። ትህትና ከተሰጠ በጸጋ እየኖርክ መሆንህን አውቀ ራስህን ከፍ ከፍ ከማድረግ ተቆጥበህ ትኖራለህ። ያንተ ጸጋ ወይንም ሀብት በተለይ ቅዱሳን ከተሰጣቸውና በአግባቡ ከተጠቀሙበት ሀብት አንጻር ሲታይ ምንም እንዳልሆነ ትገነዘባለህ። በተመሳሳይ እግዚአብሔር ታላቅ ሀብት ከሰጠ ከትህትና ጋር እንዲሆንልህ አሊያም ደግሞ ጸጋውን ካንተ እንዲወስደው መጸለይ ይኖርብሃል። ያለ ትህትና መንፈሳዊ ጸጋ ካንተ ጋር የሚቆይ ከሆነ በእርግጠኝነት በጠላታችን ሰይጣን አገዛዝ ስር ትወድቃለህ። እግዚአብሔር ለትሑታን ጸጋውን ያበዛላቸዋል። እነዚህ ሰዎች የሚሰጣቸው ጸጋ ሁሉ እንደማይጎዳቸው ያውቃል። መለኮት ጥንት ገንዘቡ ያልነበረ የሰውን ስጋ ገንዘቡ አድርጎ አዳምን ያድነው ዘንድ በወደደ ጊዜ በታላቅ ክብር የኖረች ነገር ግን ራሷን ያዋረደች ልጃገረድን መረጠ። ይህንን ሁኔታ ከነቢያት አንዱ እንዲህ በማለት ያደንቃል። ወለድ ሰውነቷን በተዋህዶ ታከብራለች፣ በአሕዛብ መካከል ትመካለች፣ በእግዚአብሔርም ወገኖች መካከል ነገርን ትናገራለች። እኔ ከእግዚአብሔር አብ ተወለድሁ፣ ምድርንም እንደ ጉም ሸፈንኳት። እኔ በሰማይ ኖርኩ፣ ዙፋኔንም በሰማይ ዘረጋሁ። ብቻዬን በአድማስ ዞርኩ፣ በውቅያኖስ መካከል ዞርኩ፣ በባህርም ማዕበል መካከል በየብስ መካከል ተመላለስኩ። ከ5500 ዘመን አስቀድሞ የሕዝቡንና የአሕዛብን ሥጋ አልተዋሃድኩም። ከዚህ በኋላ ረፍትን ፈለግኩ፣ በእርሱ ፈቃድ በከበረ በማርያም ማኅፀን ሥጋን ተዋሃድኩ። ከክብር ሁሉ ቁንጮ ላይ ያለች የቅዱሳን የትህትና ማማ ቅድስት ድንግል ማርያም እናቱ ስትሆን የባሪያቱን ውርደት ተመልክቷልና፣ እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው ትላለች። መጽሐፍ ቅዱስ እንደተናገረው እግዚአብሔር ለትሑታን ምስጢሩን ሁሉ ይገልጥላቸዋል፣ ጸጋውንም ያበዛላቸዋል። ነገር ግን ጸጋን አብልጦ ይሰጣል። እግዚአብሔር ለትሑታን ክብርን ባበዛላቸው መጠን እነርሱ ደግሞ ትሑትናቸውን ይጨምራሉ። ነፍሳቸውም የበለጠ ወደ እግዚአብሔር ትቀርባለች፣ በጸጋ ላይ ጸጋንም ትጨምራለች። ከቅዱሳን አንዱ ሰይጣንን በትህትና ሲዋጋው ኖረ። ትህትና ያሸነፈው ሰይጣን በድጋሚ መጣና አባታችን አንተ እኮ ትሁት ነህ አለው። ያም አባት እኔ ትሁት አይደለሁም በማለት በድርብ ትህትና ሰይጣንን አሸንፎታል። በመዝሙር እግዚአብሔር መንፈሳቸው ለተሰበረ ለትሑታን ቅርብ እንደሆነ ተጽፏል። መድኃኒታችን ራሱ እኔ ትሁት ነኝና ትሑታን ሁኑ ብሎ አስተምሯል። ትህትና በራሱ ጸጋ ብቻ አይደለም፣ ከሌሎች ሀብታትም ጋር የተዋሃደ ነው። ትህትና ጥሬ የያዘ ጆንያ የተሰፋበትን ክር ይመስላል። ክሩ ከተበጠሰ ወይንም ጆንያው በክር ካልተሰፋ ጥሬው እንደሚያፈሰው ሁሉ በትህትና ያልተያዘ ጸጋ ጉዳቱ ብዙ ነው። ማንኛውም ጸጋ በትህትና ካልተያዘ እንደ ጸጋ አይቆጠርም። ምክንያቱም በእኛ ላይ ያደረ ጸጋ መንፈስ ቅዱስን ያርቃልና እግዚአብሔርም አይቀበለውም።
ትህትና የሁሉም ጸጋዎች መሰረትና ከውዳሴ ከንቱ የሚጠብቅ ቅጥር ነው የምንለው ለዚህ ነው። የሁሉም ጸጋዎች ባለቤት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያት እርሱን እንዲመስሉት ትህትናን በተግባር አስተምሯቸዋል። ቀንበሬ በላያችሁ ተሸከሙ፣ ከኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀላል ነውና። ሁሉንም ነገር ከእርሱ መማር የሚገባን ሆኖ ነገር ግን በበለጠ የዋህነትና ትህትናን ከእርሱ እንድንማር ተናግሯል። ይህንን የመድኃኒታችን ትህትና ሐዋርያው ቅዱስ ጳውሎስ ሲያስረዳ፣ ነገር ግን እያንዳንዱ ባልንጀራው ከእርሱ ይልቅ እንዲሻል በትህትና ይቁጠር፣ እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ደግሞም ለባልንጀራው እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እውቀትን፣ ጥበብን፣ ደግነትን፣ አርምሞን፣ አገልግሎትን፣ ጥንካሬን፣ ጠላቶቻችንን መውደድ ወዘተ ከኔ ተማሩ ማለት ይችል ነበር። ነገር ግን የዋህነትና ትህትና ላይ ብቻ ለምን ትኩረት አደረገ? እነዚህ ሁለት ጸጋዎች በጣም ጠቃሚና የጸጋዎች ሁሉ ቁንጮ ቢሆኑ አይደለምን? እንጨት ተሰብስቦ ለሸክም እንዲመች የሺ ፍልጥ ማሰሪያው ልጥ እንዲሉ ማሰሪያ ገመድ እንደሚያስፈልገው ሁሉ ትህትና የመንፈሳዊ ሀብታት ማሰሪያ ነው። ያለ ትህትና ልንሸከመው የምንችለው አንዳች አገልግሎት የለም። ትህትና በአባቶች ሕይወትና ትምህርት ቀዳሚውን ስፍራ ይዞ ይገኛል። ቅዱስ ያዕቆብ እንዲህ ብሏል። ስለ ትህትና ማስተማር እፈልጋለሁ፣ ደግሞ እፈራለሁ። ስለ እግዚአብሔር ለመናገር እንደሚፈራ ሰው እመስላለሁ። ምክንያቱም ትህትና መለኮት ሰው ሆኖ በምድር ሲገለጥ የተጠቀለለበት መጎናጸፊያ ነውና። ሰው ሆኖ በአጭር ደረት በጠባብ ቁመት የመገለጡ ምስጢር እጅግ አስደናቂ በሆነ በትህትናው ነው። ይህ ሁኔታ ያስደነቀው ነቢዩ ኢሳይያስ ያልተጠባበቅነውን የጽድቅ ስራህን ባደረግህ ጊዜ ወረድህ፣ ተራሮችም በፊትህ ተንቀጠቀጡ ይላል። ሰይጣን ትሁት ሰው ሲያይ የሚፈራው በትሁት ሰው ውስጥ የፈጠረውና በትህትና ያሸነፈውን እግዚአብሔር ስለሚያየው ነው። ስለ ትህትና የሚነገሩ ቃላት ሁሉ ምን ያህል የተደነቁ ናቸው። ትህትና ሰይጣን እንዲገዛ ያደርገዋል። ይህ በታላቁ አባት አባ መቃሪዎስ ሕይወት በግልጽ ሆኖ እናገኘዋለን። ሰይጣን ተገልጾ አባ መቃሪዎስን እንዲህ አለው፣ ካንተ መራቅ እፈልጋለሁ መቃሪዎስ፣ እኛ ማድረግ የማንችለውን ነገር ግን አንተ የምታደርገው ምንድን ነው? አንተ ትጾማለህ፣ እኔም እንዳንተ አልበላም። ነቅተህ ትጠብቃለህ፣ እኔም አልተኛም። አንተ በበረሃ ብቻህን ትኖራለህ፣ እኔም እንዳንተ አደርጋለሁ። ነገር ግን በአንድ ነገር አሸነፍ አለው። አባ መቃሪዎስም በምን እንዳሸነፈው እንዲነግረው ሰይጣንን ጠየቀው። ሰይጣንም በትህትና አሸነፍከኝ አለው። ይህ ግልጽ ነው። ሰይጣን ትሁት መሆን አይችልም። ሁልጊዜም ለራሱ ክብር ይሰጣል። ለዚህም ነው ትህትና ሰይጣንን የሚያሸንፈው። ሰይጣን ገንዘቡ ማድረግ የማይቻለውን ትህትና ቅዱሳን ገንዘባቸው አድርገዋል። የሚያምኑትን ከማያምኑት ወገኖች፣ የእግዚአብሔር የሆኑ ወገኖችን የእግዚአብሔር ካልሆኑት የሚለያቸው ጥበብ ይህ ነው። ሰይጣን ገንዘብ ወዳጅ ነው። ማንም ወገን ገንዘቡን ከያዘበት ከእርሱ አይርቅም። ስለዚህ የእግዚአብሔር ወገን ለመሆን ከፈለክ የሰይጣንን ገንዘቡን መልስለትና የእግዚአብሔር ልጆች የያዙትን ገንዘብ ገንዘብህ አድርግ። የሰይጣን ገንዘቡ ትዕቢት፣ ራስን ማግነን፣ ከንቱ መታበይ ሲሆን የእግዚአብሔር ልጆች ገንዘብ ትህትና ነው። የትህትና ሕይወት በታላቁ አባት በአባ እንጦንስም ተገልጧል። ይህ ታላቅ አባት ዓለም በሰይጣን መረብ ተተብትባ ይመለከታታል። በእግዚአብሔርም ፊት ተንበርክኮ እንዲህ ብሎ ጠየቀ። ጌታ ሆይ ከዚህ መረብ ማምለጥ የሚቻለው ማን ነው? ከሰማይ ድምፅ መጣ፣ እንዲህም አለው፣ ትሁት የሆነ ሰው እርሱ ያመልጣል። ትሁት ሰው ሰይጣን ከዘረጋው መረብ እንዴት ሊያመልጥ ይችላል ብለው ምናልባት ሰዎች ሊጠይቁ ይችላሉ። እኔም እንዲሁ እላለሁ። ትሁት ሰው ሁልጊዜ በራሱ አቅም እንደሌለው ያምናል፣ በእግዚአብሔር ኃይልም ይተማመናል። በመሆኑም የእግዚአብሔር ኃይል ይረዳዋል፣ ከሰይጣን መረብ ሁሉ ይጠብቀዋል። ይህ እንግዲህ አዋቂ ነኝ ብሎ በእውቀቱ ከሚተማመን፣ ጠንካራ ነኝ ብሎ በጥንካሬው ከሚተማመን፣ ጻድቅ ነኝ ብሎ በጽድቁ ከሚተማመን ሁሉ ርቆ መገኘት ነው። ራስንም መካድ ነው። ትሁት ሰው አዋቂ፣ ጠንካራና ጻድቅ እንዳልሆነ ያምናል። እንዲህ ነኝ ብሎ ካመነም ንስሐ ይገባል፣ ይጸጸታል። እግዚአብሔርም በድክመት ሁሉ ይረዳዋል፣ ለእርሱም ይቆማል። ይህ ሰይጣን ከሚፈራው ነገር ሁሉ በላይ ነው። ሰይጣን ከሁሉም በፊት ሰዎች ከትህትና እንዲወጡ ወይንም እንዲርቁ ይፈልጋል። ጌታችን እንዲህ ብሏል፣ ይህ አይነት ወገን ግን ከጸሎትና ከጾም በቀር አይወጣም። የሚጾምና ዘውትር የሚጸልይ ሰው ትሁት ነው። ትሁትና በጾምና በጸሎት ሕይወት ይገለጣል። በድብቅ የሚጾም የሚጸልይና የሚጸጸት በራሱ ኃይል እንደሌለው ያውቃል። ስለሆነም እግዚአብሔር ጥንካሬ እንዲሰጠው ይጸልያል። ሰይጣንን የሚያወጣበት ኃይል መንፈስ ቢሰጠው ሰይጣንን ካወጣ ወይንም እንዲርቅ ካደረገ ራሱ እንዳወጣው እንዳራቀው አድርጎ ራሱን አያመሰግንም። በራሱ ጥንካሬ እንዳወጣው አድርጎ አያምንም። እግዚአብሔር ጸሎቱን ተቀብሎ እርዳታ እንዳደረገለት ያምናል። እውነተኛ ጾም ማለት የሰው ልጅ ራሱን በእግዚአብሔር ፊት የሚያዋርድበትና ዝቅ ዝቅ የሚያደርግበት እንዲሁም ደካማ እንደሆነ የሚያስብበት የነፍስንም ስብራት የሚጠግንበት ነው። በትህትና ምክንያት ሰይጣን ቅዱስ እንጦንስን ሊቀርበው አልቻለም። የሁሉም መነኮሳት አባት ርዕሰ መነኮሳት የሆነውን አባ እንጦንስን ሰይጣን በተፈታተነው ወቅት ቅዱስ እንጦንስ እንዲህ ብሎታል። አንተ ኃይለኛ ነህ፣ ከኔ ከደካማው ምን ትፈልጋለህ? ከእናንተ ታናሹን እንኳን መታገል የማልችል ደካማ ነኝ አለው። ነገር ግን ወደ እግዚአብሔር እንዲህ ብሎ ጸለየ። ጌታ ሆይ አፈርና ትቢያ መሆናቸውን የሚያምኑ አባቶችን መንፈስ ስጠኝ። ሰይጣን ይህንን ፈጽሞ በትህትና የተሞላ ጸሎት በሰማ ጊዜ እንደ ጭስ በኖ ጠፋ። ቅዱሳን በትህትና ፍጹማን ናቸው። የአባቶቻችን ትህትናቸው በእግዚአብሔርና በሕዝቡ ብቻ ሳይሆን በሰይጣን ፊትም ጭምር ነበር። በቅዱስ እንጦንስና በቅዱስ መቃሪዎስ እንዲሁም ቁጥራቸው ከመጠን የበዛ በየዘመኑ ከነበሩ አባቶቻችን ሕይወት እንደተረዳነው ቅዱሳን በትህትናቸው ሰይጣንን ድል አድርገውታል። የትህትና ጸጋ ታላቅነት የሚገለጠው በተቃራኒው ራስን የማክበርና ራስን የማወደስ ጉዳት ስንመለከት ነው። ኩራት ወይንም ትምክት ሊቀ መላእክት የነበረውን ሳጥናኤልን አዋርዶ ስሙና ተግባሩ ተቀይሮ የክፉ ስራ ሁሉ ምክንያት እንዲሆን አድርጎታል። የመጀመሪያው ኃጢአትም ኩራት ወይንም ራስን ከፍ ከፍ ማድረግ ነው። ሊቀ መላእክት የነበረውን ፍጡር ከክብሩ እንዲዋረድ አድርጓል። ነቢዩ ኢሳይያስ የሰይጣን አወዳደቅ በምን ምክንያት እንደነበር ጽፎታል። አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተን በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመላለሳለሁ አልክ። ሰይጣን የወደቀው እርሱ ብቻ አልነበረም። የመጀመሪያ ወላጆቻችን በተመሳሳይ ሁኔታ ራሳቸውን ከፍ ለማድረግ በመተላለፋቸው ምክንያት እንዲወድቁ አድርጓል። እንዲህም አላቸው፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም እንደ እርሱ መልካምና ክፉውን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ክብር የሚፈልግ ሰው መቼም ሊራክ አይችልም። ምንም እንኳን ግለሰቡ የሚገኝበት ቦታ ወይንም ስልጣን ከፍተኛ ቢሆንም ሁልጊዜ የሚያሳስበው የተሻለ ስልጣን ወይንም ክብር ነው። እንደ ኪሩቤል ፍጹም ውብና በጥበብ የተሞላ ቢሆንም አሁንም ክብር ከመሻትና ከፍ ከፍ ማለትን ከመውደድ ወደ ኋላ አይልም። በኩራት ምክንያት ወደ ሲኦል ይወርዳል። ጌታም እንዲህ ብሏል፣ ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱንም የሚያዋርድ ሁሉ ከፍ ይላል። ሰይጣን መልአክ ሆኖ እያለ ራሱን ለመሾም በወደደ ጊዜ ወደ ሲኦል ወረደ፣ ጥልቅ ወደ ሆነ ጉድጓድም ዘለቀ። ማዕረጉን አጣ፣ ዲያብሎስም ተባለ።
በአምሳለ እግዚአብሔር የተፈጠረውም ሰው ራሱን ለመሸለም በተነሳ ጊዜ የእግዚአብሔር አምሳያነቱን አጣ፣ ከገነትም ተባረረ። ሰይጣን እንደተሰቃየ ሁሉ የሰው ልጅም ተሰቃየ። በጣም ከባዱ ነገር ራሳችንን ከፍ ከፍ ባደረግን ጊዜ እግዚአብሔርም በእኛ ላይ ይነሳል። እግዚአብሔር ለመንግስቱ ቀናይ ነው። እግዚአብሔር ትዕቢተኞችን ይቃወማል። እግዚአብሔር የሚቃወማቸው ሰዎች መጨረሻቸው ምን ይሆን? አንተ እግዚአብሔር እንዲቃወምህ ራስህን በትዕቢት ማጋለጥ ትፈልጋለህን? ነቢዩ ኢሳይያስ በተናገረው ቃል እንፈራ ይሆን? የሰራዊት ጌታ የእግዚአብሔር ቀን በትዕቢተኛውና በኩራተኛ ሁሉ ላይ ከፍ ባለውም ላይ ይኖራል፣ እርሱም ይዋረዳል። ደግሞም በረጅሙ ከፍ ባለው በሊባኖስ ዝግባ ሁሉ ላይ፣ በበሳም ዛፍ ሁሉ ላይ፣ በረጅሙም ተራራ ሁሉ ላይ፣ ከፍ ባለውም ኮረብታ ሁሉ ላይ፣ በረጅሙም ግንብ ሁሉ ላይ፣ በተመሸገውም ቅጥር ሁሉ ላይ፣ በተርሴስም መርከብ ሁሉ ላይ፣ በሚያምኑም ጣዖታትም ሁሉ ላይ ይሆናል። ሰውም ሁሉ ይዋረዳል፣ የሰውም ኩራት ይወድቃል። በዚያም ቀን እግዚአብሔር ብቻ ከፍ ከፍ ይላል፣ ጣዖቶቻቸውም ሁሉ ፈጽመው ይጠፋሉ። ስለዚህ ወንድሜ ሆይ ጠቃሚ ምክሮችን ልምከርህ። እግዚአብሔር ከሚጠላው ነገር ሁሉ ሽሽ፣ ትህትናን ተከተላት፣ ገንዘብም አድርጋት። እንዲህ ብታደርግ ራስን ትጠቅማለህ፣ የሚከተሉህም ሁሉ የእግዚአብሔርን መልካምነት ያደንቃሉ። ትህትናን ተጎናጽፈ የምትቆምበት ኃይልና ጸጋውን ያድልህ። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ አሜን።